ሲያወራ የምን መገለጥ ነው? እስረኛ መገለጥ መናገር አይችልም የተባለበት ብዙ challenge ኦች አልፎ ግን አንድ መሀል ላይ አንድ ነገር አለ። የሚያመልከው አምላክ መጥቶ መልአኩን ልኮ ነበር አለ። እሺ ከዚህ መርከብ በስተቀር አንድ ነፍስ አይጠፋም። ደግሞ ማለት ለፖሊሱ አላለም፣ ለመርከበኛ አላለም። ይህንን ነፍስ ሁሉ ለአንተ አሳልፌ ሰጥቻለሁ አለ። አንዳንድ ጊዜ ሊባርካችሁ እናንተ ሰዎች፣ ሰው ሌላ ቦታ እየተጠበቀ እግዚአብሔር ለአንተ አሳልፎ ይስጥ። አሃ መልእክት ነው። እንዴት እንደሚያደርገኝ አላውቅም። ዛሬ ስማኝ፣ መልእክቱን እንኳን አንቀበልም አሉ። አንተ እስረኛ ነው ሲሉ እግዚአብሔር መጥቶ እስረኛ ብትሆንም እነኚህ ነፍሳትን በሙሉ ለአንተ ምን አሳልፌ ምን አድርጋለሁ? አንዳንድ ጊዜ አይገርማችሁ ለቤትም ለቤተሰብም አይበቃም ሲባል እግዚአብሔር ይሾማል። አሜን አትልም? ኧረ እባክህ ሲባል እንኳን እኔ እንደኔ አንድ ሰው ከሆናችሁ በደንብ ስሙኝ። ምግብ ራሱ መጨረሻ ነው የሚበላው። እኔ በእኛ ቤት ሞኝ ስለነበርኩ ማለት ነው። አሁን ነው ምግብ የሆንኩሽ። ምግብ ራሱ በአግባቡ አይሰጠኝም። ምንም አያናግርም ተብሎ የኔ ታላቅ ወንድም ሌላ አለ፣ በመካከል ሌላ አንድ ወንድ አለ፣ ሁለት እህቶች አሉ፣ አንድ ደግሞ ሌላ በተለይም ወደ ጌታ ያዳሉ ሞቱ። እነሱ አሉና ስሙኝ፣ እኔ በዛኔ ሞኝ ነው በቆሎ ከተሰጠ እያልኩ ነው ሰዓት የሚፈጀው። እንዴ በእውነት የምላችሁ ላጥ በላጥ ሆኜ ይሄ ራሱ ደርቆ ውሸት ምን ያሰጋል? ያለፍኩበት ነው የምነግረው። እንዲህ ሳይሆን ዝም ተቀምጦ ነው የማየው ራሴ። ያኛው ምንም አያመጣም ተብሎ ይህን ራሱ ምግብ ራሱ ለእነሱ ጥሩ ጥሩ ነገር ቅቤ ከላይ ሲጨመር ለእኔ ዝም ብሎ ይወረውራሉ። እኔ ምግቡ ላይ የሚኖረው ቅቤ ይኑሮ ዝም እያሉ ይበላሉ። መጨረሻ ላይ በብዙ ጉዳይ ደግሞ እኔ ጋር ሲመጣ ደግሞ አይ እሱ ተውት፣ እሱ በቃ ሞኝ የሆነ እንደውም አባቴን ይናገራሉ። ለካ ይሄ ጥርስ ሀብት ብቻ ነው ማያመጣው ነገር ይሄ አባትየው በማን እንደሆነ ሲቆም ይሄ ሞኝ ልጅ ተወለደ ይባላል። አሁን ደግሞ ፊተኛ እኔ ነኝ። ስጣሉ ያሳርቅ እኔ ነኝ። ችግር ሲፈጠር hello ስልክ እንኳን እንደዚህ ወላሂ እንዲህ ብለህ ንገረው እመጣለሁ፣ በቃ እኔ እመጣለሁ ቃል በቃ ለአባቱ ሰው ይታዘዛል። እንዲህ ሊበል እባክህ በቤተሰብ ዘንድ ሁሉ ማትወደዱ ሰዎች እንኳን ብትኖሩ እግዚአብሔር ፊተኛ ያድርጋችሁ። አሜን በል እባክህ። እኔ መገለጥ ነው የምናገረው። አሁን ሚያይ ይመስላል አይደለም? ከአንተ ኋላ ያለው ነው የሚያየው። እንዲህ ልበል፣ እግዚአብሔር ፊተኛ ያድርጋችሁ። ጳውሎስ መርከበኛም አልሰማም አለ። ፖሊሱ እንዳታበ ማንም እንዳያመጥ ስል እግዚአብሔር መጣና ሆይ አቤት ይኸው ለአንተ የምትቆምበት አገልግሎት ከነገስታት ነው የሚጀምረው አለ። እሺ ደግሞም ታውቃለህ አይደለ መገለጥን እምቢ አለ። ከፊት ለፊት ጥፋት አለ እባካችሁ ስትል እምቢ አለ። አዎ፣ እዚህ ውስጥ ያሉ እስረኞች ለፖሊሱ ሳይሆን ለአዛዡ ሳይሆን ለመርከበኛ ሳይሆን ለአንተ ምን አድርጌያለሁ? አሳልፌ ሰጥቻለሁ። ብድግ አለ። እሱም ጀግና ነው እኮ፣ እኔ እኮ ጭንጋፋ ነው ቅን ራስ ነኝ፣ እኔ እኮ ጭንጋፋ ነኝ አላለም። ደስ የሚለው አሜን ነው። ዛሬ እንደዚህ ነው። እስኪ መጽሐፍ ቅዱስ ይሁን ሁሉም ይላል እኔ ቢሊዮን በጣም አናሳ ይላል። አንድ ጊዜ ዳይ በሉ እስኪ ዳይ። ወደዚህ ረሳችሁ አይደለም እንዴ? ይሄ pulpit እኮ ነው ወደዛ የሚገፋ። ስሙኝ፣ ጳውሎስ እንዲህ አለ፣ አንተ ዝም በል አለ። እስረኛ መቼ ነው መገለጥ የሚያመጣው? እስረኛ የመሪን መርከብ መሪን እንዴት ነው የሚመራው ሲባል መልአኩ መጣና ጳውሎስ አቤት፣ አይዞህ፣ መርከቡ ግን መሰባበሩ አይቀርም። እሺ ነገር ግን እነዚህ ነፍሳቶችን በሙሉ የታሰሩት ሁሉ ለአንተ አሳልፌ ምን አድርጌያለሁ? ሰጥቼዋለሁ። እሱም ደግሞ ቅን ራስ ነኝ አላለ። እኔ ደካማ ጭንጋፋ ቧንቧ ጣሳ አላለ። ጣሳ ጣሳ አትበል። በኢየሱስ እኛ የከበርን ነው። ሰማይ እንዲህ አለው፣ ቆማ ይላል። አይገርማችሁ? አቋቋሙ ራሱ የኔን ይመስላል። ስራ አይዟችኋል፣ አይዟችሁ የሚያመልከው አምላክ መልአኩ እንዲህ እኮ ነግሮኛል። ምን ነገረ? ከመርከብ በስተቀር ከእናንተ ሕይወት አይጠፋም ብሎኛል። ሰዓት ማለት ቆያችሁ አይደለ? መስራት ብዙ ቆያችሁ። እኔ እናንተ ምግብ ጥላችኋል፣ እኔ ጋር ምግብ አለ እንኩ ብሎ ደግሞ ይፈራ መስላችሁ። አንዳንድ እኮ በጌታ በኢየሱስ ምግቡን ፋዩሽ ባርክ ያለናል ሰው እያየ በጌታ እባክህ እሱ በሁሉ ፊት መጽሐፉ አይልም ወይ? ነቢየ ዴቦራ መጽሐፉ ነው ብለው በሁሉ ፊት ምግቡን አመስግኖ እንኩ ብለዋቸው እኔ ጋር ምን አለ? ትላንትና እነሱ አልሰማ ብለዋል። እናንተ ለእኔ አሳልፈው እንኩ ብሎ አለ።
እንዲህ ሊባርክሽ ዘመናችሁ ላይ ቤታችሁ ላይ የምትበሉት ነገር እግዚአብሔር ይስጣችሁ። የምትበሉ ብቻ አይደለም፣ የምታበሉትንም እግዚአብሔር ይስጣችሁ።
ሃሌሉያ።
ጳውሎስ እንዲህ እያለ ሄደ። ጥፋት እንዳለ ያወቀ። የሚገርማችሁ ነገር 28ኛ ምዕራፍ ላይ ሲጠይቅ እንደተናገረ ሁላችንም በደህና ደረስን።
ሃሌሉያ።
ሁላችንም በምን ደረስ? ስሙኝ፣ አንድ ሰው ጎደለ ይላል። እንደተናገረ ሁላችንም በሰላም ደረስን። አረማውያንም የእሳት ዘሮች ናቸው። የሚገርም ቸርነት አደረጉልን። እሳት አንድዶ ተቀበሉ። ምግቡ አልተጻፈም። ምግቡ ለምን እንዳልተጻፈ አላውቅም። ያልተጻፈውን አንናገርም። እሳት ብቻ ነው እንዴ? አይመስልም። የሆነ ነገር ይኖራል። አንተ እሳት አንድዶ ተቀበሉን ቶሎ ጻፊው ያለው ሉቃስ ነው የጻፈው። እና እሳት አንድዶ ተቀበሉን፣ ከዛ ቸርነት አደረጉልን ብለው አፉን ሳይዘጋ እሳቱ ጭጥም ብሎ ሲጠፋ እሱ ደግሞ ጭራሮ ታውቃላችሁ። ጳውሎስ እኮ እንደኛ ሀገር አይዟቸው እንትን አድርጎ አይልም፣ አይኮፍስም። ጭራሮ እነሱ ሲያመጡ ኧረ እኔም ጭራሮ አመጣለሁ። አንዳንዱ ምን ማኑ God እንዳትነኩ ይላል። ሂድ በቃ ስማኝ፣ ጭራሮ ሲያመጡ እሱም ጭራሮ ጨማመረና፣ ግን እፉኝቷ ክፉ ናት፣ ድሮም ክፉ ናት። ምን እንደሆነ ታውቃላችሁ? እነሱ ጊዜ ያልተንቀሳቀሰ እሱ ጊዜ ተንቀሳቀሰ። ምክንያቱም ሩጫ አስቆማለሁ ብሎ ነው ያሰበው። የሚገርም ነገር እንዲህ ልበልህ፣ በእነሱ መንደር ሌላን ያልነካ አንተ ጋር መጥቶ ነክቶ ከሆነ፣ አንቺ ጋር ነክቶ ከሆነ እንዲህ ልበልህ፣ ራእይን ማስቆም አይችልም። ቤትን ማስቆም አይችልም። ጸጋን ማስቆም አይችልም። ጉዞን ማስቆም አይችልም። እንቅስቃሴን ማስቆም አይችልም። እሺ ቸርነት አደረጉ። ብድግ ብለው ስታይ እፍኝቷ እጁ ላይ ብለው ብዙ መጽሐፍ ቅዱስ ምሁራን መርዛማ ነው ይላል። በሰከንዳት ውስጥ አሳብጦ መግደል የሚችል መርዛማ እፍኝት ነው ወይ እባብ ነው ይላል ብዙዎቹ። በደንብ ስሙ፣ እፍኝት ነው የምልህ። እፍኝት የነደፈ ሰው መታራ አካባቢ ላይ አንድ ሰው ነድፎት ሶስት ጊዜ መርፌ ተወግቶ ራሱ 12 ሰዓት ድረስ ዋይ ዋይ 12 ሰዓት ድረስ መድኃኒቱ አይደርስም፣ ይከለክላል። የእፉኝት መርዝ እሱ የኢትዮጵያ ነው ያልኩ የዛ ሀገር አላውቅም። ስሙ፣ እፉኝቷን ተንጠልጥሎ ባዩ ጊዜ አሉት። ቸርነት ያደረጉ ሰዎች ቀየሩት። ሀሳብ ቀይረው ምን አለ መሰላቸው? የሚገርም ነገር ነው። ይሄ ኃጢአተኛ ነው አሉት። አያችሁ ከባህር ቢያመልጥ ራሱ ደግሞ ወደ እግዚአብሔር አላከኩ። አንዳንድ ጊዜ ታውቃላችሁ ራሳቸው የሆነ ነገር ያወሩና እግዚአብሔር እንደዚህ ያደረገ ነው ብሎ ይህንን መንፈስ በአየር ላይ መትቸዋል። Apostle አየለ አንድ ጊዜ ብለዋል፣ አጋንንቶችን አየር ላይ የተቆለ ገብስ አድርጌያለሁ። የተቆለ ገብስ ታውቃላችሁ፣ አይጠቅሙም። ቢዘሩም በቃ ኬኔቶ ነው መውደድ ነው የምትሉ ትጠጣላችሁ። በቃ አለቀ። የጠቆረን አውስታችሁ ለከብት ነው የሚሰጡ። አለቀ በቃ። ሁለተኛ አይቆለም፣ አይዘራም። መናፍስቶቹን እንደዚህ አድርገናል። በኢየሱስም ቤታችሁ ላይ ዘመናችሁ ላይ የወጣውን በክርስቶስ ኢየሱስን መታው። እሺ እንዲያ ነው። ዛሬ አንድ ቁልፍ ነገር ብቻ ተናግሬ ልጸልይ። የሚገርማችሁ ነገር ባለበላው አሉ አያችሁ እንዴ ከባህር ቢመልጥም እግዚአብሔር እዚሁ ያዘው። እንዴ ጎሮሮን ያዘው፣ ነገሩን ያዘው ብለው እንዲያውም ሶስት ነገር አሉ። አንደኛ አያችሁ ያብጣላል፣ ይሞታል፣ ወድቆዋል፣ ወድቆ ድብን ብሎ ይሞታል ብሎ ሲንቀሳቀሱ እሱ ደግሞ ታውቃላችሁ አይደለም ይዝናናል። እኔ እንደውም በጠላት ላይ የሚዝናና ሰው ደስ ይለኛል። በችግር ላይ የሚዝናና ሰው ደስ ይለኛል። አሁን ችግር መጥቶ ሲያስቸግርህ ወገብህና አንገትን ሰብረህ የምትሄድ ከሆነ እላይ ላይ ነው እንደ ፈረስ የሚቀመጥብህ። ቀና ብለህ ምንም ቢሆንም ቀና ብለህ ነው እንደዚህ የምትሄድ፣ እንዳታስቀምጠው። እሺ፣ በኢየሱስ ስም ይሄንን መንፈስ ወግቼዋለሁ። እንዲህ አለ። ከዚያ በኋላ እነሱ ይወጣል፣ ይሞታል፣ ያብጣል፣ ነገሩ ይቀየራል ምናምን በቃ አዲስ ስብከት ጀመሩ። ቅድም እንደ ሴትዮዋ ማወራ ማለት ነው። ኧረ አያችሁ እንደዚህ ሆነ እኮ ከኛ ጋር እንትን ከሆነ በኋላ እንደዚህ ሆነ እያሉ ሲያወሩ እሱ ደግሞ በተረጋጋ መንፈስ እፉኝቷን ምን አረጋት?
አራገፋት።
ስሙኝ፣ አራገፋት በሉ እስኪ፣ አራገፋት። ከዛ ይወድቃል ሲባል እሱ አይወድቅም። ያብጣል ሲባል የመጀመሪያ ኪሎ ነው ያለው እሱ ፊቱ ላይ። አዩ አዩና እንዲህ አሉት፣ no, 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 no፣ ይሄ ሰውየው አምላክ ነው አሉት። ነገር ተቀይሯል። ሳናውቅ ነው እንደ ጭራሮ ሰጠነው አሉት። ተቀይሯል አሉት። እኔ መልእክት ያለኝ እፉኝቷ ይራገፋል። እፉኝቷ ሲራገፍ እንዲህ ነው የሚሆነው፣ መነጋገሪያ ትሆናላችሁ። ሁለት ነገር ብቻ ልናገር፣ እፉኝቱ ይራገፋል። የእፉኝት ባህሪ ልንገራችሁ፣ ጳውሎስን ማስቆም ነበር። እናንተ ዝም ብላችሁ መንደፉን እንዳታዩት። የጳውሎስን በንጉሥ ፊት የሚቆምበትን የሚሰብክበትን የሚናገር።
ክርስቶስ የሚያወራበትን አንዱ አጀንዳ ምንድን ነው? ማስቆም ነው። ሁለተኛ በሱ የሚፈወሱ ሰዎች እንዲሞቱ ማድረግ ነው የጠላት ዓላማ። ሶስተኛ የተጠራ ሰው፣ እግዚአብሔር የቀባ ሰው መንገድ ላይ ቆማ ብሎ ለማስወራት ነው። መልእክት አለኝ። ይህን ሁሉ የሚያደርግ ከዛሬ በኋላ ከቤት፣ ከጤና፣ ከአገልግሎት፣ ከዘሪ፣ ከልጆች፣ ከመንገድ ይራገፋል። እስኪ ይራገፋል። ቆመን ጸልያለን። የተባረካችሁ ወዳችኋለሁ። ማዩ ዳሲኮ ፓራዲስ አሊ ፓንቱቢ ጋድ በሕያው አምላክ እሱን ነው የሚጸለየው። ዛሬ ምንም አንዘምርም፣ ጨርሰናል። ይሄን ጸሎት ጸልያለሁ። እንዲህ ብለህ ትገባለህ ወደ ቤት። ተራግፏል። ሊያስቆም ያለው ተራግፏል። አጠፋለሁ ያለው ተራግፏል። እገላለሁ ያለው ተራግፏል። አስቆማለሁ ያለው ተራግፏል። ቤትን አጠፋለሁ ያለው ተራግፏል። አጎሳቅላለሁ ያለው ተራግፏል። አሳምማለሁ ያለው ተራግፏል። በሽተኛ አደርጋለሁ ያለው ተራግፏል። እስኪ ተራገፈ በሉ። እስኪ ተራገፈ። እጅን አንሳ። ላዮታ ሲኮ ፓሪያዲያስ ኦይ አናንያስ ሴፔላ ዱኪፓ። በጌታ ፊት ልናገራችሁ ባካችሁ፣ የእግዚአብሔር ቤተሰቦች ስሙኝ። በሁሉ እጅ ላይ እየጫንኩ ትንቢት ብናገር ደስ ይላል። አሁን ግን መልእክቱ ይሄ ነው። ሊያስቆም ያለ ነገርህን ሊያስቆም፣ ቤትን ሊያስቆም፣ አገልግሎትን ሊያስቆም፣ እንቅስቃሴን ሊያስቆም ያለ እፉኝት ዛሬ ይራገፋል። ዛሬ ይራገፋል። ሰማኝ፣ ዛሬ ይራገፋል። ዛሬ ይራገፋል። ዛሬ ይራገፋል። በመንፈስ አይቻለሁ፣ ይራገፋል። ከእግር ስር ይራገፋል። ከፋይናንስ ይራገፋል። ከጸጋ ዙሪያ ይራገፋል። ከራእይ ዙሪያ ይራገፋል። ከእቅድ ዙሪያ ይራገፋል። ከአንተ እቅድ ዙሪያ ይራገፋል። አንዳንዶቻችሁን የጎተተ አንድ ጊዜ ተናግሬ ይሁን አላውቅም። ትንቢተ ኢሳይያስ 49 ላይ የእግዚአብሔር ቃል ምን ይላል? ጽዮን ግን እግዚአብሔር ትቶኛል ረስቶኛል አለች ይልና እኔ አልረሳሁሽም ካለ በኋላ እንዲህ አለ፣ ያፈረሱሽና ያወደሙሽ ከመካከልሽ ይወጣሉ። Come on፣ አሜን በል እባክህ። ለአራት ሰው ይሄ ያፈረሰውና ያወደመ ከመካከል ይወጣል፣ ከሰፈር ይወጣል፣ ከቤትሽ ይወጣል። ነገሬን ያፈረሰ፣ ጉዳይን ያፈረሰ፣ ወደኋላ የጎተተ ከቤት፣ ከዘሪ፣ ከቤተሰቦች ይወጣል። እንደዚህ አለ። ስሙኝ፣ ጽዮን ትቶኛል ብላለች፣ ግን ስሚ ጽዮን፣ እኔ አልረሳሁሽም፣ በእጄ መዳፍ ቀርጬሻለሁ። እሺ፣ ያፈረሱሽና ያወደሙሽ ከመካከልሽ ይወጣል። ሁለተኛ ዓይንሽን አንስተሽ ተመልከች፣ እነዚህ እንደ መጎናጸፊያ ትለብሻለሽ። ከዛ በኋላ እኔ ያለው ቃል ደስ ይላል። ልጆችሽ ከአሁን በኋላ ይፈጥናሉ አለ። ይፈጥናሉ አለ። ልጆችሽ ይፈጥናሉ አለ። ዛሬ የሚያፈጥን ቅባት ይምጣ። ወደ ክብር የሚያፈጥን፣ ወደ ተስፋ ቃል የሚያፈጥን፣ እግዚአብሔር ወዳለው ነገር የሚያፈጥን ኃይል በእናንተ ላይ ይሁን። ረባያ አረ ጌታ ይናገረኛል። እናንተ እግዚአብሔር ቤተሰቦች ስሙኝ። እፉኝቷ ተራግፎ መጽሐፍ እንዲህ ይላል፣ ጳውሎስ ወደ አገልግሎት ሄደ። እነሱ እየተከራከሩ እሱ ወደ ሌላ አገልግሎት ሄደ። እኔ አንድ ነገር ልባርክህ ልባርክሽ፣ እፉኝቱ ተራግፎ አንተ ወደ ሌላ ምዕራፍ ትሄዳለህ። አንቺ ወደ ሌላ ምዕራፍ ትሄጃለሽ። አንተ ወደ ሌላ ምዕራፍ ይሄዳል። እኔ ወደ ሌላ ምዕራፍ እሄዳለሁ። እቺ ቤተ ክርስቲያን ወደ ሌላ ምዕራፍ ትሄዳለች። እፉኝቷን ረግፋለሁ።
አሜን። ተራገፈ።
እንዴ ያውቃል። እዚህ አካባቢ ላይ በማናውቀው ሁኔታ ላይ ፈርስ የሆነ የሆነ ነገር አምጥቶ መሀል ላይ ቁጭ ያደርጋሉ።